እጅህን ዘርግተህ ባትቀበለኝ፣ በመዳፍ ይዘህ ጌታ ባታኖረኝ እንዴት ያልፍ ነበር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን የዚህ ታላቁ ደብር ዋና አስተዳዳሪ፣ ክቡራን መምህራን ወንጌል እንደየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ሁላችሁም እንደምን ከረማችሁ? እንደምን ቆያችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። በምሕረት አማኑኤል፣ በምሕረት፣ በምሕረት አማኑኤል፣ በምሕረት ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን። በምሕረት፣ በምሕረት አማኑኤል፣ በምሕረት፣ በምሕረት አማኑኤል፣ በምሕረት ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን። ያልጠፋነው በቸርነት ነው። እግዚአብሔር ምሕረት ድንቅ ነው። ርኅራኄ ከቶ አያልቅምና ከንፈሮቼ ያቅርቡ ምስጋና። በምሕረት አማኑኤል፣ በምሕረት፣ በምሕረት አማኑኤል፣ በምሕረት ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን። ሳናቋርጥ እንባን ስናፈስ ጸሎታችን ወደ አንተ ትድረስ። ስድባችንን ከኛ ርቅ ጌታ፣ ላመኑብህ ነህና በምሕረት አማኑኤል፣ በምሕረት በምሕረት አማኑኤል፣ በምሕረት ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን። ደስ ይላታል የምትሻ ነፍስ፣ ካንተ ወጥቷል ሰላምና ፈውስ፣ ማረፊያነ የኛ መጨረሻ፣ በችግር ቀን ማምለጫ መሸሻ፣
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃል።
ከጣልከን በምሕረት በምሕረት አማኑኤል፣ በምሕረት በምሕረት አማኑኤል፣ በምሕረት ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን ተስፋ የለንም አንተ ከጣልከን፣ አንተ ከጣልከን። ቸርነት ብዙ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተን መልካም እረኛ። ቸርነት ብዙ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተን መልካም እረኛ። እስኪ እጃችሁ። ቸርነት ብዙ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተን መልካም እረኛ። እስኪ እጃችሁን አንድ ላይ ሁላችሁ። እስራኤል ወደቀ፣ እስራኤል ተነሳ፣ እስራኤል ተነሳ። መንገዱ አልቀናውም አምላኩን ሲረሳን፣ አምላኩን ሲረሳ። የያዕቆብ አምላክ እግዚአብሔርን ይዞ፣ እግዚአብሔርን ይዞ ምን እንዳተረፈ አውቆታል በጉዞ፣ አውቆታል በጉዞ። ቸርነት ብዙ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። መንገዱ አይታክትም፣ ጎዳናው የቀና፣ ጎዳናው የቀና፣ እግዚአብሔር ከፊት ከኋላም አለና፣ ከኋላም አለና። እርሱ በሌለበት ቢመችም መንገዱ፣ ቢመችም መንገዱ፣ አቅጣጫ ወደ ሞት አይቀርም መውሰዱ፣ አይቀርም መውሰዱ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። ቸርነት ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ ለኛ። በመንገዱ ዝለን ወድቀን መች ቀርተናል፣ ወድቀን መች ቀርተናል። የያዕቆብ አምላክ ደግፎ አንስቶናል፣ ደግፎ አንስቶናል። እግዚአብሔር ሲጠራን በቀደመው መንገድ፣ በቀደመው መንገድ፣ አቅጣጫ ወደ ሞት አይቀርም መወሰድ፣ አይቀርም ቸርነት ብዙ፣ ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። አምላክ ሆይ ፍቅርህን በልባችን ሳለው፣ በልባችን ሳለው፣ እስከ ሞት በመስቀል የወደደን ማነው? የወደደን ማነው? በበረሃው ጽናት ሲጠናብን ራቡ፣ ሲጠናብን ራቡ፣ በረከት ሞላህን ተረፈልን ምግቡ፣ ተረፈልን ምግቡ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ፣ ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ።
እንድንዘምር የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንድንዘምር ለረዳን ወንድማችንም ዝማሬ መላእክት ያሰማልን። እስቲ ወንድማችንን ያመስግኑት አንድ ጊዜ። መጨረሻ ላይ ደግሞ አብረን እንዘምራለን። ከዚህ በመቀጠል ግን የምንሄደው ወደ ዕለቱ የወንጌል መርሃ ግብር ይሆናል። እንግዲህ እግዚአብሔር እንደወደደና እንደፈቀደ መጠን የዛሬውን ትምህርተ ወንጌል የሚያስተምሩን ወንድማችን ሊቀ ልሳናት መምህር ሀብታሙ ታፈረ ይሆናሉ። ወደ እርሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ፣ የዚህ የታላቁ ካቴድራል ዋና አስተዳዳሪ፣ የመንጋው ባላደራ፣ የተወደዳችሁና የተከበራችሁ አየንተ እግዚአብሔር አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ስዩማን እግዚአብሔር ወንድሞች ዲያቆናት፣ ሽበት የክብር ዘውድ ነውና የክብር ዘውድ የደፋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በከበረው በአምላካችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አደራችሁ? አስፈሪውን አስደንጋጩን የጨለማን ሰዓት ገፎ ያዘኑት በሚጽናኑበት፣ የተጣሉት በሚታረቁበት በዚህ በምሕረት በቅድስናው ስፍራ የሰበሰበን አባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ጸሎት ምልጃ፣ የቅዱሳን የአባቶቻችን በረከት ከሁላችን ጋር ይሁን። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ይህንን ቃል የምናገኘው በቅዱስ ሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ቃሉን የተናገረው መጋቤ ዓለማት የኔና የእናንተ አባት ካለመኖር ወደ መኖር ያመጣን ኢየሱስ ክርስቶስ ነው። ቃሉን የተናገረውም ለቅዱሳን ሐዋርያት ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። ዛሬ በቅዳሴው መካከል ላይ ይህንን መለኮታዊ ድምፅ ሰምተናል። ይህ ወንጌል ሊነበብ የቻለበት ምክንያት የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የድጓው የዘመናትን አከፋፈል ይዘን ነው። ቤተ ክርስቲያን እያንዳንዱ ስርዓትና ሕግ ስላላት ዛሬ የሉቃስ ወንጌል ምዕራፍ 12 የተነበበበት ጠቅለል አድርገን ስንመለከት ነገረ ምጽአቱ ነው የተነገረው። ነገረ ምጽአቱ ምናልባት በዓመት አንድ ጊዜ የምናከብራቸው ታላላቅ በዓላት አሉ። ልደትን በተመለከተ፣ ትንሣኤን በተመለከተ፣ ስቅለትን በተመለከተ በዓመት አንድ ጊዜ የሚከበሩ በዓላት አሉ ክርስቲያኖች። ይሄ ነገረ ምጽአቱ ግን በቤተ ክርስቲያናችን በዓመት አራት ጊዜ ይታሰባል። ስንት ጊዜ? አራት ጊዜ። ዛሬ ታኅሳስ 4፣ 5፣ 6 የመጀመሪያው የክርስቶስ በስጋ መምጣት ሁለተኛም ምጽአት መሰረቱ ነውና በመጀመሪያ በተገለጠው ስጋ ይመጣልና በዚህ ወቅት ነገረ ምጽአቱ ይታሰባል። ታኅሳስ ስንት አልኳችሁ? 4። የመጀመሪያው ይሄንን ያዙ። ሁለተኛው መጋቢት 29 ጥንተ ትንሣኤው ወይም ደግሞ ጽንሰቱን፣ ትንሣኤውን፣ ዓለምን መፍጠሩን፣ ዓለምን ለማሳለፍ ዳግመኛ መምጣቱ የሚታሰብበት መጋቢት 29 ቀን ነገረ ምጽአቱ ይታሰባል። ሶስተኛው እነሆ ደብረ ዘይት ነው፣ እኩለ ጾም የምንለው አምስተኛው እሁድ ማለት ነው። በአብይ ጾም መካከል ላይ የምናከብረው ደብረ ዘይት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ሆኖ ይመጣል፣ በፊት ለፊቱም የሚቆም ማንም የለም፣ እሳት ይነዳል ተብሎ የተነገረው ደብረ ዘይት ነገረ ምጽአቱ የሚነገረው ሶስተኛው ይሄ ነው። አራተኛው በክረምት ዘመነ ክረምት ይሄ ጳጉሜ ብለን የምናከብረው 13ኛ ወር ላይ ደብረ ዘይት ማነው ነገረ ምጽአቱ የሚታሰብበት አራተኛው ዳግም ምጽአቱን የምናስብበት ነው። እንመለስ። በወንጌሉ ላይ ዛሬ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። ምንድን ነው ይሄ ወገብ መታጠቅ ነው? መብራትስ መብራታችሁ የበራ ይሁን ተብሎ ለምንድን ነው ይህ ቃል የተነገረው? ጌታችን ሲገለጥ ሆኖ የመገኘት ያለብን አምስት ነገሮችን ደግሞ እነግራችኋለሁ። ጌታ በክብር ሲገለጥ ሆኖ መገኘት ያለብን በመጀመሪያው በሰማያዊ ባለጸጋ፣ ንገሩኝ፣ በምን? በሰማያዊ ባለጸጋ ሆነን መገኘት አለብን። ክርስቲያኖች፣ ይሄ ወንጌል ነገረ ምጽአቱ የሚነገርበት ወንጌል ነው። የምናስብበት ስታስቡት እንዲህ ነው የሚለን በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቧል። በሰማያዊ ባለጸጋ ሆነን ነው መገኘት ያለብን። ሰማያዊ ባለጸጋ ብል በማይበላው፣ ነቀዝ በማያበላሸው፣ ሌባ ቆፍሮ በማይሰርቀው ሰማያዊ ባለጸጋ ሆኖ መገኘት ያስፈልጋል። ይሄ የመጀመሪያው እዚሁ ክፍል ላይ የምታገኙት የሉቃስ ወንጌል ላይ ይሄ የመጀመሪያው ነው። ሁለተኛው በሙሽራ ተቀባይ ይላል። በምን ተቀባይ? ሙሽራ ተቀባይ ምን አይነት ሰው ነው መሆን ያለበት? ልብሱ ያደፈ ምን አይነት ሆኖ ነው ሙሽራውን መቀበል ያለበት? በሙሽራ ተቀባይ። በእስራኤል ባህል ሙሽራ ሌሊት ነው የሚመጣው። ክርስቲያኖች ሌሊት፣ መስፈርቱም ደግሞ መብራት ይዘው ነው የሚጠብቁት። ሙሽራው መብራት ይዘው ይቀበላሉ። ይሄ ማለት ሃይማኖትና ምግባርን ይዞ መገኘት ያስፈልጋል። ስንቶቻችን ምግባር አለን? ስንቶቻችን ሃይማኖታችን ጸንቷል ወይ? በሙሽራ ተቀባይ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ይላል። አምስቱ ሰነፎች እንቅልፍ እንቅልፍ ብሏቸው የተኙ፣ አምስቱ ግን ጎበዞቹ መብራታቸውን አብርተው አዎ ማሰሯቸው በብርሃን ተሞልቶ ሙሽራውን ይጠብቁት ነበረ ይላል። ስለዚህ ወገባችሁ የታጠቀ መብራታችሁ የበራ ይሁን ሲል ኢየሱስ ክርስቶስ ሲገለጥ የመጀመሪያው በሰማያዊ ባለጸጋ፣ ሁለተኛው በሙሽራ ተቀባይ። ሙሽራ ተቀባይ ንጹሕ ሆኖ ሙሽራው ሰማያዊው ክርስቶስን ለመቀበል እነሆ ንስሐ ገብተን ሙሽራውን ልንቀበል ይገባል። ሶስተኛ እዚህ ወንጌል ላይ ትጉ አገልጋይ የሚል ታገኛላችሁ። የሚገርም ነው። ትጉ አገልጋይ እነሆ እንዲህ ነው የሚለን፣ እነሆ ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያውኑ እንዲከፍትለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎች ምሰሉ ይላል። ትጉ አገልጋይ ማለት ምን ማለት ነው? ድካም የሌለበት ማለት ነው። ድካም የሌለበት ትጉ አገልጋይ ጌታዬ ጦር ሄዷል፣ ርስት ሊያስመልስ ሄዷል፣ ግብር ሊያስገብር ሄዷል በሚል ቀስ ብዬ ልስራ ሳይል እየሰራ በትጋት የሚያገኘው ያ ንጉሥ ምን ያደርገዋል? እነሆ ይቀበለዋል ነው የሚለው። ትጉ አገልጋይ እግዚአብሔር መርጧችኋልና ቸል አትበሉ፣ በፊቱ ትቆሙ ዘንድ ማን መርጧችኋል? እግዚአብሔር መርጧችኋል። ስለዚህ ቸል አትበሉ አለ። አገልጋዮች ቀዳሲያን ብቻ አይደሉም፣ ምዕመናን አገልጋዮች ናቸው። ቤቱ እንዲያሸበርቅ አዎ በብዙ ነገር ማገልገል ይቻላል። በስጦታ፣ በጉልበት፣ በስነ ምግባር። ትጉ አገልጋይ። ይሄ የሶስተኛው እዚህ ወንጌል ላይ የምናገኘው ዛሬ የተነበበው ወንጌል ላይ የምናገኘው። አራተኛው ቤቱን ይዞ እየጠበቀ ያለ ባለቤት አለ። ይህም ቤቱን ይዞ እየጠበቀ ያለ ባለቤት የጌታን ምጽአት ድንገት የሚጠብቅ ይሄ አራተኛ ነው። ከሰዓት አኳያ አምስተኛው በለባም መጋቢ ይለዋል። የሉቃስ ወንጌልን በደንብ አድርጋችሁ እቺ 12 ከ32 እስከ 41 የተነበበውን እዩት።
ለባም መጋቢ፣ መጋቢው ምግቡ የእሱ አይደለም። ክርስቲያኖች፣ ንብረቱ የእሱ አይደለም። ነገር ግን ለሕፃናት እንደ ሕፃናት፣ ለአዋቂ እንደ አዋቂ የሚገባውን አከፋፍሎ ባለቤቱ አዎ የሾመው ስለሆነ መጋቢ በለባም መጋቢ ተሰይሟል። ከነዚህ ከአምስቱ ግን የትምህርታችን ርዕስ ያደረግነው ወገባችሁ የታጠቀ መብራታችሁ የበራ ይሁን ሲል ትጉ አገልጋይን ይመስላል። እስቲ ተናገሩ፣ ምን ይመስላል? ወገብ መታጠቅ የትጉ አገልጋይ ምሳሌ ነው። ምዕመናን በትጋት ልንጸልይ ይገባል። በትጋት በምግባር በሃይማኖት ልንጸና ይገባል። አገልጋዮቹን በትጋት እግዚአብሔር የሾመ ስለሆነ ትጉ አገልጋይ። ስለዚህ ይህንን ስናየው በትጉ አገልጋይ ይመሰላል። ወገባችሁ የታጠቀ መብራታችሁ የበራ እንደ ብርሃን ልጆች እንድንመላለስ ከጨለማ የጨለማን ስራን የምናስወግድ ልንሆን ይገባል። ትጉ አገልጋይ ማለት ይሄ ነው። ትጉ አገልጋይ በብርሃን ነው የሚመላለሰው፣ በድንግዝግዝ አይመላለስም። ትጉ አገልጋይ። ለዚህ ነው እነሆ ቅዱስ ዮሐንስ ጨለማ ያላሸነፈው ብርሃን፣ ለቅዱሳን የሚያበራ ብርሃን፣ አዎ ለሰው ሁሉ የሚያበራ እውነተኛ ብርሃን ስለሆነ ትጉ አገልጋይ በብርሃን የሚመላለስ ነው። በንጽህና በሃይማኖት በምግባር የሚመላለስ ነው ትጉ አገልጋይ። ስለዚህ ነው እነሆ መብራት ተብሏል። መብራት የተባለው በክርስቶስ ማመን ነው፣ በመድኃኔዓለም ማመን ነው። መብራት እርሱን መያዝ፣ በእርሱ መደገፍ። አዎ ሕግ ለእግሬ መብራት ነው ለመንገዴ ብርሃን ነው ተብሏል። ስለዚህ ይሄ ነው መብራት የተባለው ምግባር ነው። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እዩ። ምንድን ነው የሚለን? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራል። መልካምነት ዛሬ በትውልዱ መካከል ጠፍቷል። እናቶቼ አባቶቼ፣ እግዚአብሔር አምላክ ለሁላችንም መልካም ልቦና ያድለን፣ ቅን ልቦና ያድለን። ርኅሩህ ልቦና ያስፈልጋል። ትጉ አገልጋይ ሁልጊዜ መልካም ነው። አዎ በመልካም ምግባር የሚሄድ ነው። ሃይማኖት የሚገለጠው በስራ ነው፣ በምግባር ነው። ዋነኛውም ደግሞ ጌታችን ኢየሱስ ክርስቶስ የሥነ ምግባሮች ጥያቄዎች ይጠይቃል። ትዝ ይበላችሁ። የሥነ ምግባሮች ጥያቄ ምንድን ናቸው ብትሉ፣ ብራብ አብልታችሁኛል ወይ ይላል። ብጠማ አጠጥታችሁኛል ወይ? ብታሰር ጎብኝታችሁኛል ወይ? እነዚህ የምግባር ጥያቄዎች ናቸው። መጀመሪያ መነሻ ላይ በዓመት 4 ጊዜ የምናከብረው ነገረ ምጽአቱ ነው ብያችኋለሁ። ጌታችን ኢየሱስ ክርስቶስ ከሚጠይቃቸው የሥነ ምግባር ጥያቄዎች ብራብ አብልታችሁኛል ወይ? ክርስቲያኖች ትጉ አገልጋይ ልንሆን ይገባናል። በትጋት ካቴድራላችን አሁን አገልግሎቱ ሰፋ፣ በእውነት በደንብ አገልግሎቱ እየተሰጠ ነው ያለው። ምዕመናን በትጋት አገልግሎታቸውን እንዲያገኙ፣ ንስሐ እንዲገቡ፣ እንዲማሩ፣ እንዲቆርቡ፣ እንዲመጸውቱ። ለዚህ ነው እዚህ የሉቃስ ወንጌል ላይ እነሆ ምንድን ነው የሚለው? መንግስቱን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና ካለ በኋላ እነሆ ያላችሁን ሽጡ፣ ምጽዋትን ደግሞ ስጡ ይላል። አዎ እንጀራህን ውሃ ላይ ጣለው ከብዙ ዘመን በኋላ ታገኘዋለህ ይላል። ክርስቲያኖች ምን ማለት ነው? እንጀራ ውሃ ላይ ይፈረፈራል፣ ይበላሻል። በእይታ በሰው እይታ ነው የምላችሁ። ግን እንጀራህን ውሃ ላይ ጣለው ማለት ምጽዋትን ከብዙ ዘመን በኋላ ታገኘዋለህ። ነቀዝ በማይበላው፣ ሌባ ቆፍሮ በማይሰርቀው፣ ብል በማያበላሸው ሰማያዊ ባለጸጋ እንድትሆን ሰማያዊ መዝገብ ላይ እንዲጻፍልህ እነሆ መብራት የበራ ይሁን ይላል። በጎነት ይኑር፣ መልካምነት፣ ትጉ አገልጋይ ሆኖ መገኘት። መብራት ምንድን ነው ብትሉ፣ መብራት ጨለማን እንደሚያስወግድ ሁሉ የዘላለም ጨለማ የሲኦልና የገሃነብን ጨለማ የሚያስወግድ እውነተኛው ብርሃን፣ ለቅዱሳን የሚያበራ እውነተኛ ብርሃን ኢየሱስ ክርስቶስ ነው።
በብርሃኑ እንድንመላለስ እግዚአብሔር ይርዳል። ወገብ መታጠቅ ምንድን ነው ብትሉ የአገልጋይነት ምሳሌ ነው። ወገብ መታጠቅ የአገልጋይነት ምልክት ነው። ኤፌሶን ምዕራፍ 6 ቁጥር 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ ነው የሚለው። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ነው የሚለው። የጽድቅ የታማኝነት ወገብ፣ ሰዎች ወገብ የሚታጠቁት በንጉሱ ፊት አጭር ልብስ ረዥም ልብስ አይለበስም። በአገልጋይ አገልጋይ ነውና ትጉ አገልጋይ አጭር ልብስ ያደርጋል፣ ወገቡን ይታጠቃል። ምን ይዛል? መብራት ይይዛል። በእግዚአብሔር ፊት የምናገለግል ትጉ አገልጋዮች ወገባችንን በስነ ምግባር፣ በእውነት፣ በታማኝነት፣ በንስሐ ወገባችንን ታጥቀን፣ መብራት የተባለው ምግባር ነው። በጎ ቅንነት፣ ብርሃናችሁ በሰው ፊት ይብራ ተብሏልና። ለምን እርሱ ሲመጣ ኦዲት ያደርጋል። አንድ የመንግስት ባለስልጣን ኦዲት ያደርጋል አይደለ? በየመስሪያ ቤቱ ባጀት መዝጊያ። ክርስቶስም ሲመጣ ወዳጆቼ ኦዲት እንደረጋለን። ኦዲት ይደረጋል። ምጽአት ነው ይሄ የዛሬው ቀን ታኅሳስ 4 ነገረ ምጽአቱ የተነገረበት ወንጌል ነው። ክርስቲያኖች ዛሬስ ምን እየሰራን ነው? ተግተን እያገለገልን ነው? ተግተን እየጸለይን ነው? በበጎ በምግባር በመልካም ምግባር ነው ያለነው ወይስ በክፋት? ጭካኔው በዝቷል፣ መለያየት በዝቷል፣ ኃጢአት በዝቷል፣ ድንዛዜ በዝቷል። ስለዚህ ትጉ አገልጋይ ሆኖ መገኘት ያስፈልጋል። ለሀገር የምንጸልይ፣ አዎ፣ ርኅራኄ የተሞላ ወገባችሁ የታጠቀ መብራታችሁ የበራ ይሁን ተብሎ የተጻፈው ለዚህ ነው። ለዚህ ነው ወገብ ታጥቆ መብራት ይዞ ማገልገል በንጉሱ ፊት ያስፈልጋል። እሱ ሲመጣ no መብራታችን የለም፣ ሰነፎቹ እንቅልፍ እንቅልፍ ብሏቸው ተኙ ይላል። ጎበዞቹ ሙሽራውን የሚጠብቁት መብራታቸውን አብርተው ሙሽራውን ይጠብቃሉ። ወዳጆቼ፣ የተወደዳችሁ የተከበራችሁ ምዕመናን፣ የሰው ልጅ በማታስቡበት ሰዓት ይመጣል። የሰው ልጅ የተባለው የድንግል ማርያም ልጅ ነው። ባጀት መዝጊያ ነው የክርስቶስ ምጽአት። በምድሪቷ ላይ ብዙ ግፍ አለ፣ ብዙ ኃጢአት አለ። ስለዚህ ሁላችንም ወገባችን ታጥቀን መብራታችንን አብርተን ልንጠብቀው ይገባል። ሰው ወጥቶ እየቀረ ነው ያለው። ስለዚህ በመልካም ምግባር ላይ በቅንነት ንስሐ ገብተን ልንመላለስ ይገባናል። የተወደዳችሁ የተከበራችሁ ምዕመናን፣ ስራ ምንድን ነው ተብሎ ዮናስ ሲጠየቅ ስራዬ እግዚአብሔርን ማምለክ ነው ነው ያለው። ስራችሁ ምንድን ነው? እግዚአብሔርን ማምለክ፣ በቃ ተግቶ ማገልገል፣ ድካም የሌለበት። ስለዚህ እውነተኛ በብርሃን መመላለስ። ለዚህ ነው ኤፌሶን 5 ላይ ጨለማ፣ አዎ፣ ህብረት ከሌለው ከጨለማ ስራ ጋር አትተባበሩ፣ ግለጡት፣ እናንተ የብርሃን ልጆች ናችሁ ተብሏል። በብርሃኑ እንድንመላለስ እግዚአብሔር ይርዳል። አዎ፣ አገልጋዮች ሲታጠቁ ባጭር ነው ታጥቀው ማገልገል ያለባቸው። ለምን? እንቅፋት እንዳይመታቸው። ለምን? በንጉሱ ፊት ታምነው ነው ማገልገል ያለባቸው። ጸንተው ነው ማገልገል ያለባቸው። ስለዚህ ከነዚህ አምስቱ የወሰድነው ትጉ አገልጋይ የሚለውን ነው። የመጀመሪያው በሰማያዊ ባለጸጋ፣ ሁለተኛ በሙሽራ ተቀባይ፣ ሶስተኛ በትጉ አገልጋይ፣ አራተኛ ቤቱን ይዞ እየጠበቀ ባለቤት፣ አምስተኛ በለባም መጋቢ። ከነዚህ ሰፋ ስለሚል ትጉ አገልጋይ የሚለውን የወሰድነው ዛሬ። ትጉ ልንሆን ይገባናል። እናቶቼ፣ አባቶች፣ ትጋት ሊኖረን ይገባናል። በምን እንትጋ? በመመጽወት፣ አስራት በኩራታችንን በማውጣት፣ በመጸለይ፣ በማስቀደስ፣ ሰዎች ተጣልተው ከሆነ በማስታረቅ፣ በቅንነት እግዚአብሔር ደስ የሚሰኝበትን በጎ ስራ በመስራት፣ ነውርን በመተው፣ ጥላቻን በማስወገድ፣ ትዕቢት በቀልን በማስወገድ ልንተጋ ይገባል።
ስለዚህ የተወደዳችሁ የተከበራችሁ ምዕመናን፣ ትጉ አገልጋይ ማለት ካህኑ ብቻ አይደለም በቤተ መቅደሱ ቀድሶ መውጣት ያለበት፣ እናንተም አገልጋዮች ናችሁ። አሁን ክቡር አባታችን የካቴድራሉ አስተዳዳሪ አሉ። በሳቸው administration፣ በሳቸው አባታዊ አስተዳደር መመሪያ ሰጪነት አገልግሎቱ በሰፊው እየተሰጠ ነው ያለው። ምን ይጠበቅብኛል? ከምዕመናን ምንድን ነው የሚጠበቀው? ምንድን ነው የጎደለው? ትጉ አገልጋይ ማለት ይሄ ነው። ምንድን ነው የሚያንሰው? በዚህ በአጭር ጊዜ ውስጥ እኮ ቤተክርስቲያን በዚህ በኮቪድ-19 ኮቪድ ወይም ኮሮና በዚህ ጊዜ ሁሉም ከቤተ መንግስት እስከ ቤተ ክህነት ሁሉም ተጨንቋል፣ ከሕፃን እስከ አዛውንት። ግን እግዚአብሔር በቸርነቱ ጠብቆ ምንም ያልጎዳን ምንም ያላደረገን፣ አቤት እግዚአብሔር እዩት እስቲ። ዛሬ ተግተን ለቤተ ክርስቲያን የሚያስፈልገው ለእግዚአብሔር የሆነውን ለእግዚአብሔር፣ ለቄሳር የሆነውን ለቄሳር እያደረግን ነው ወይ? ራሳችንን እንፈትሽ። ተግተን እየጸለይን፣ ተግተን እያስቀደስን፣ ተግተን እየበረታን ነው ወይ? መትጋት ያስፈልጋል። ትጋት፣ ድካም እንዳይኖር፣ እንዳንቆዝም፣ የኃጢአት ድንዛዜ እንዳይገጥመን። ጌታ ይመጣል፣ ይመጣል። በጎቹን በቀኝ ለማቆም ፍየሎችን በግራ ለማቆም ይመጣል። አይቴ ነበርኪ ምንተ ገበርኪ፣ ምን አደረግ የት ነበርክ ተብለን እንዳንጠየቅ በጎ ስራ ልንሰራ ይገባል። ክርስቲያኖች ደስ ሊለን ይገባናል። በእውነት ከምንም በላይ እንደው ውዳሴ ከንቱ ለመስጠት አይደለም። እጅግ የምንወዳቸው እጅግ የምንሳሳላቸው የካቴድራላችን አስተዳዳሪ አባታችን በእውነት በዛ በኮሮናው ሰዓት ሰዎች እውነቴን ነው አገልግሎቱ ከካህናቱ ጋር በመሰለፍ ከሌሊት ጀምሮ ጋብቻ በመባረክ ቅዳሴው ላይ በመገኘት አገልግሎቱ በተሳካ ሁኔታ ለአገልግሎቱ አዎ ቅድሚያ በመስጠት ዛሬም አሉ። አባታችንን እግዚአብሔር አምላክ ያቆይልን። ማህበረ ካህናቱን በእውነት ደከመኝ ሰለቸን ሳይሉ በቅንነት በታማኝነት እነሱንም እግዚአብሔር ዕድሜ ጤና ይስጥልን። እናንተም በአስራት በበኩራት በምጽዋት በበጎ ነገር ያደረጋችሁ የተሳተፋችሁ በሙሉ እግዚአብሔር ዕድሜ ጤና ይስጣችሁ። ትጋት ይሄ ነው። ትጉ አገልጋይ መሆን ማለት ይሄ ነው። ስትተጉ ሰው አይደለም የሚከፍላችሁ። ማን ነው የሚከፍላችሁ? ንገሩኝ እስቲ። ከሰው እንዳትጠብቁ። ከሰው የሚጠብቅ ሰው ውዳሴ ከንቱ ነው። ከሰው እንዳትጠብቁ። ዋጋው ከሰማይ ነው። ዋጋ አለ፣ ሰማያዊ ዋጋ፣ ትልቅ ዋጋ፣ ከቅዱሳን ጋር በክብር መቀመጥ። ወዳጆቼ ገንዘባችሁን ሌባ በማይቆፍረው፣ ቆፍሮ በማይሰርቀው፣ ብል በማያበላሸው ሰማያዊ መዝገብ እንድናከማች እግዚአብሔር ሁላችንንም ይርዳን። ምግባረ ሃይማኖትን ይዘን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንዲያደርገን እግዚአብሔር አምላክ ፈቃዱ ይሁንልን። የድንግል ጸሎት የቅዱሳን አባቶቻችን በረከት ከሁላችን ጋር ይሁን። እስቲ የትምህርታችን ርዕስ ተናገሩ። ወገባችሁን ወገባችሁ ከኔ ጋር በሉ። ወገባችሁ የታጠቀ መብራታችሁ የበራ ይሁን። እግዚአብሔር በብርሃን እንድንመላለስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
እሺ፣ እስከዚህ ሰዓት ድረስ የጠበቀን ከምንም በላይ ዘላለማዊ የሆነውን ቅዱስ ቃሉን ያስተማረንና ያጽናናን የሁላችን መጋቢ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። መምህራችንን ዝማሬ መላእክት ማነው ቃለ ሕይወት ያሰማልን። እንግዲህ ያው በደንብ አድርገው የዕለቱን ወንጌል በሚገባን ቋንቋ ከፋፍለው እንዲገባን ማለት ነው በአጭር ደቂቃ ውስጥ አስተምረውናልና ቃለ ሕይወት ያሰማል።